ጸጉር አይበቅልም፣ ጸጋው ይበቅላል እንጂ ጸጉርን የላይ ምላጭ ነው የገባው። እኔም የራሴንም አሻራ የኢትዮጵያ 5,000 ብር እልክላቸዋለሁ።
My God.
ጌታ ዘመንህን ይባርክ።
አይ በቃ እኔ በምራችሁ በኩል 10,000 ብር አስገባለሁ። ምራችሁ እንትን ይላል።
ተባረክ። እግዚአብሔር እንደጀመረ እንደሚጨርስ የቤቱ አምላክ እሱ ስላለ ይስሐቅ ያው እግዚአብሔር አምላክ ይባርክ። አንተ ባለፈው በእናንተ church በሙሉ ወንጌል ቤተክርስቲያን በተደረገው ነገሮችም ነበርኩ እኔ እና ከብሩክ ቲቶስ ጋር በተሰራው ላይ በአገልግሎት ላይ አብረን ነበርን። እቺ እናት ቃለ ሕይወት ለሁሉም እናት ናት። ብዙ ልጆችን ወልዳለች፣ ብዙ ልጆችን አፍርታለች። ሁሉ ከዛ church የተወለደ ነው። እግዚአብሔር በጡንጦ ዙሪያ ላይ መጀመሪያ እናት ቃለ ሕይወት አድርጎ ያስቀመጠች ቤተክርስቲያን ናት። አሁን እናት ተመልሳ ልጅን መለመን በጣም ከባድ ነው። ስለዚህ ልጅ ለእናት እናት ሳትጠይቅ ለእናት የሚያስፈልግ ልብስ ማልበስ፣ ጫማ መስጣት፣ ከተራበች ምግብ ማብላት የልጆች ድርሻ ነበር። አሁን አሁን የተወለዱ ልጆች ለራሳቸው የሚሉት ናቸው። አሁን የልጅ ልጆች እየሰሩ ነው። ጌታ እየተመሰገነ ይሁን።
አሜን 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 አሜን።
እግዚአብሔር በልጅ ልጆችም እንግዲህ ይበቀላል ብዬ አስባለሁ። ልጅ ባይሰራም በልጅ ልጅ ጌታ ያው የእናትን ወረታን ይመልሳል በሚል እምነት አወራለሁ። እግዚአብሔር ለዘላለም ይመስገን።
የልብህን መሻት እግዚአብሔር ይፈጽም።
አሜን አሜን።
አሁንም የአገልግሎት በር በእግዚአብሔር የተከፈተ ይሁን።
አሜን አሜን።
አዲስ ፀጉር ይብቀልብህ።
ምን ምን?
እኔን እየፎገረ እኮ ነው።
ራሱ መላጣ
በእግዚአብሔር ስራ እጅ የምታስገባ
እናበቅላለን።
ጸጉር አይበቅልም፣ ጸጋው ይበቅላል እንጂ ጸጉርን የላይ ምላጭ ነው የገባው።
አይደል?
አሌና አቆ ሚላጫን አንጋ ወርቴኖች አሊያ ሚላጫ አገይ።
በቃ ልካይ ልደት አንስቻለሁ። እናበቅላለን ያልኩትን አንስቻለሁ።
ማሳለ ሾሮን ኮነ አብሮ ተባረኩልኝ።
ጌታ ይቅር ይበለኝ።
እዚህ ዋና የቲክቶክ ዋና አለቃ አሁን መጥቷል። እሱ ጋር ጫን ብላችሁ ያዙ በደንብ።
አንተም አትውጣ፣ አንተም አትውጣ። ቆይ ትንሽ አንተን ተከትሎ ይመጣሉ ሰዎች። አንተን ደግሞ follow አድርጌያለሁ ውዴ፣ በጣም ነው የምወድህ።
በዓለም ዙሪያ ላሉትና በሀገራችን ላሉት ወገኖች በሙሉ ቅዱስ ቆይተናል። በቤተ ክርስቲያን አምልኮ አዳራሽ ላይ የነበረውን ሳይጠናቀቅ የቀረውን ስራ ለማጠናቀቅና ለአምልኮም ፕሮግራም እንቅፋት የሆኑ ብዙ ነገሮች እንደና keyboard አይነቶች ለረዥም ጊዜ አገልግሎት የሰጠ ከመሆኑም ጋር ተያይዞ እንዲሁም በቤተ ክርስቲያናችን የአምልኮን አዳራሽ መልኩን ያልጠበቁ አገልግሎት ሰጪ ክፍሎች እንዳሉ ታውቆ ቅዱሳን እጃችሁን እንድትዘረጉ እያልን ስናሳስባችሁ ስማችሁን እናስባርካለን። በጉባኤ ስማችሁን በደንብ አስመዘግቡልን። ስማችሁን